እኛ በልጁ በኢየሱስ ክርስቶስ ስራ ልጆቹ ልንሆን እግዚአብሔር አስቀድሞ ወሰነን። ከገሃነመ እሳት መዳን ሳይሆን የእርሱ ልጆች መሆን እኛ የእኛ ማድረግ እንድንችል ዋጋ አስከፍሎታል። በነገራችን ላይ ከእግዚአብሔር ቁጥጥር ውጭ ሆኖ አይደለም ዓለም እንደዚህ ክፉ የሆነው። እኛ ጸልየን አይደለም፣ ወስነን ምረጠን ልጅ አድርገን በመንፈሳችን ውስጥ የእግዚአብሔር ልጆች እንደሆንን ምስክርነት አለን።
የኤፌሶን መልእክት ተከታታይ ትምህርት ከፓስተር ዶክተር ተስፋሁን ሙሉዓለም ጋር።
ዛሬ የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1ን ግማሹን ያህል እንመለከታለን። በየቤታችሁ ሆናችሁ እንደዚሁም በቤተ ክርስቲያን ይህን ጥናት አብራችሁ የምታጠኑ እንደ ጋራ ጥናታችን የሚሆነውን ሀሳብ አብረን እዚህ እንካፈላለን። ጠለቅ ባለ ሁኔታ ደግሞ ዝርዝር ጥናቶችን ደግሞ በቤተ ክርስቲያን አምልኮ ፕሮግራሞች ላይ ስለሚተላለፍ እዛ እንድትካፈሉ አደራላችኋለሁ። ይህን ምዕራፍ የምናጠናባቸው ዓላማዎች አሉ። አራት ዓላማዎችን አውጥቻለሁ። አንደኛው እግዚአብሔር በክርስቶስ ያዘጋጃቸውን ድንቅ በረከቶች መረዳት ነው። እግዚአብሔር በልጁ በክርስቶስ ኢየሱስ አማካኝነት ለእኛ ያዘጋጃቸው ድንቅ በረከቶች አሉ። እነሱን መረዳት ነው። ሁለተኛው በክርስቶስ የተደረገልን እና ያለንን ለመረዳት ምን እንደሚያስፈልገን እንድናውቅ ነው በዚህ ምዕራፍ ውስጥ የምንመለከተው። ሶስተኛው ለሚያምኑት ሁሉ የሆነውን የእግዚአብሔርን ታላቅ ኃይል ልብ ማለት እንድንችል፣ ማስተዋል እንድንችል ነው። አራተኛው የክርስቶስና የቤተ ክርስቲያንን ከፍ ያለ ቦታ መመልከት መቻል ነው። በዚህ ምዕራፍ ውስጥ ክርስቶስና ቤተ ክርስቲያን ከፍ ብለው የተቀመጡበት ስፍራ ተገልጿል። እርሱን ማስተዋል እንድንችል ይሄን ምዕራፍ 1ን እናጠናለን። ሐዋርያው ጳውሎስ ምዕራፍ 1ን ሲጀምር የመጽሐፉ መጀመሪያ ስለሆነ በአጭር ሰላምታ ይጀምራል። የአጭር ሰላምታ ያለው በምዕራፍ 1 ቁጥር 1 እና 2 ነው። እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይጀምራል። ጳውሎስ በቀጥታ መልእክቱን የሚጀምረው በክርስቶስ ያሉት በመንፈሳዊ ዓለም ወይም በመንፈሳዊ ስፍራ ስለተሰጣቸው በረከት እግዚአብሔርን በማመስገን ነው። በአጠቃላይ ይሄ ምዕራፍ እግዚአብሔርን የማመስገኛ ምዕራፍ ነው። የሚጀምረው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ነው የሚጀምረው። እንግዲህ ከዚህ በኋላ የምናየው ምዕራፉ ሙሉ በሙሉ የዚህ ትንታኔ ነው እና ይሄም ደግሞ በታላቅ ደስታ የተደረገ ምስጋና ነው። ዶክሶሎጂ የሚባለው አይነት ማለት ነው። በዚህ እግዚአብሔርን የማመስገን ፍሰት ውስጥ ሐዋርያው ጳውሎስ በሶስት ክፍሎች የተከፈለ የበረከትን ዝርዝር ይናገራል። እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን ሲል ቀጥሎ ዝርዝሩን ነው የሚነግረን። እነዚህ በሰማያዊ ስፍራ በክርስቶስ ኢየሱስ የተባረክናቸው በረከቶች ምን ይመስላሉ? ምንድን ናቸው? ከየት ነው የመጡት? የሚለውን በዚህ የምስጋና ፍሰት ውስጥ እንመለከታለን እና በሶስት ክፍሎች የተከፈለ በረከት ዝርዝር መሆኑን መረዳት እንችላለን። የመጀመሪያው ክፍል ከአብ ጋር የተያያዙ በረከቶች ናቸው። ማለት እግዚአብሔር አንድ አምላክ ነው፣ ግን ራሱን በሶስትነት የገለጠልን አምላክ ነው እና በሶስትነት ውስጥ ለእኛ ያቀደው ያደረገው ከኛም ጋር ደግሞ የፈጸመው ነገር አለ። ያን የሚመለከት በመጀመሪያ ክፍል ላይ እንመለከታለን። ማለትም በክርስቶስ እንዴት እንደመረጠን፣ ለራሱ ልጆች እንድንሆን አስቀድሞ እንዴት እንደወሰነን እና በውድ ልጁ ተቀባይነት እንዲኖረን እንዴት እንዳደረገ በመጀመሪያዎቹ ቁጥሮች እንመለከታለን። ከ4 እስከ 6 ባለው ብናነበው መልካም ነው። ከ4 እስከ 6 ያለው አብ ያደረገልንን ነገር ይገልጽልናል። ምን ይላል? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ክርስቶስ መረጠን ሳይሆን አብ በልጁ በኢየሱስ ክርስቶስ መረጠን ይላል። ስለዚህ በክርስቶስ እንዴት ነው የተመረጥነው? መቼ ነው የተመረጥነው? ለምንድን ነው የተመረጥነው የሚለውን እዚህ ቦታ ላይ እናገኛለን። አንደኛ ገና ዓለም ሳይፈጠር፣ እኔና እናንተ ተፈጥረንም ሳይሆን ዓለም ገና ሳይፈጠር ነው። ሁለተኛ ደግሞ የተፈጠርንበት ምክንያት ደግሞ በፊቱ አለነውርና አለነቀፋ ቅዱሳን እንሆን ዘንድ ነው።
የተፈጠርነው ደግሞ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። እዚህ ጋር ደግሞ ስንመለከት የእሱ ልጆች ለመሆን ገና ዓለም ሳይፈጠር እኛን ለመፍጠር ሲያስብ እንደወሰነን ይናገራል። ስለዚህ አስቀድሞ ወሰነን ነው የሚለው። ለምንድን ነው የወሰነን? በክርስቶስ ኢየሱስ የእርሱ ልጆች ልንሆን አስቀድሞ ወሰነን። ስለዚህ እግዚአብሔር ዓለም ሳይፈጠር ወስኖናል። ዓለም ሳይፈጠር ደግሞ በክርስቶስ መርጦናል ማለት ነው። ይሄን የእግዚአብሔር አብ፣ እግዚአብሔር ስንል እንግዲህ አብን ነው የምንመለከተው እና በልጁ በኢየሱስ ክርስቶስ ዓለም ሳይፈጠር አስቀድሞ እኛን በልጁ በኢየሱስ ክርስቶስ ስራ ልጆቹ ልንሆን እንደወሰነና ከዛ ደግሞ ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ አለነውርና አለነቀፋ ሆነን በፊቱ መሆን እንድንችል ወይም ከሱ ጋር እንድንሆን አስቀድሞ እንደመረጠን ይናገራል። ስለዚህ በክርስቶስ እንዴት እንደተመረጥን ይነግረናል። ለእርሱ ለራሱ ልጆች እንድንሆን አስቀድሞ እንደወሰነን ይነግረናል እና ደግሞ በውድ ልጁ ተቀባይነት እንዳገኘን ይነግረናል። ይህም ቁጥር 6 ላይ እናገኛለን። ለእርሱ ልጆች ልንሆን አስቀድሞ ወሰነን፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። ስለዚህ በውድ ልጁ ሲል አብ ነው ማለት ነው። በውድ ልጁ እንዲያው የሰጠን የጸጋው ባለጠግነት ወይም ሀብት ወይም ሙላት እንዲመሰገን እንዲደነቅ ይሄን እግዚአብሔር አስቀድሞ አደረገ ይላል። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ፣ እንዲያው ማለት በነፃ ማለት ነው። ገና ሳንፈጠር ክፉም ደግም ሳናደርግ የተደረገ ምርጫና የተወሰነ ውሳኔ ነው እኛ ለሁላችን ማለት ነው። በዚህ በጣም ደስ ሊለን ይገባል። ስለዚህ በመጀመሪያው ክፍል ይሄን እንመለከታለን። ጳውሎስ ልክ እኛ ጳውሎስ በነገራችን ላይ በሁለተኛ ቆሮንቶስ ምዕራፍ 13 ላይ ቁጥር 13 እና 14 ላይ የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ኅብረት፣ የመንፈስ ቅዱስ አንድነት ከእናንተ ጋር ይሁን ብሎ የመጨረሻ ቡራኬ ሲያቀርብ እናውቀዋለን። ሰው ጳውሎስ ብዙ ጊዜ አብን፣ ወልድን፣ መንፈስ ቅዱስን ስፍራ ሰጥቶ አብ፣ ወልድ፣ መንፈስ ቅዱስ ብሎ ሳይናገር የሚናገር ሰው ነው እና እዚህ ላይ በደንብ ይሄን ቅርጽ የያዘ መልእክት ነው የምንመለከተው። በሁለተኛ ደረጃ ደግሞ ሁለተኛው ክፍል የሚያተኩረው ከወልድ ጋር በተገናኙ በረከቶች ነው። ይሄ የመጀመሪያው በመወሰን፣ በመምረጥ እና በማቀድ ባለቤት የሆነው እግዚአብሔር አባታችን ነው። የሐሳብ ሁሉ ምንጭ የሆነው፣ የፈቃድ ሁሉ ባለቤት የሆነው አብ ነው። በእርግጥ አንድ ፈቃድ ነው በሥላሴ ውስጥ ያለው፣ ግን ወልድ ደግሞ በራሱ distinct የሆነ፣ መንፈስ ቅዱስ በራሱ የተለየ አካልና ማንነት አለው ስንል ምን ማለት ነው? ሁለቱም ከአብ የማይለይ ግን ደግሞ የራሳቸው ፈቃድ አላቸው ማለት ነው። የራሳቸው ፈቃድ፣ የራሳቸው ሶስቱም የራሳቸው ፈቃድ፣ የራሳቸው ስሜት፣ የራሳቸው እውቀት አለ። አብ ልጁን እንደሚወድ ይላል ብዙ ጊዜ እንደምናነበው ዮሐንስ ወንጌል ምዕራፍ 17 ላይ እንደዚሁም ሌሎች ክፍሎች ላይ አባት ልጁን ይወደዋል ይላል። የምወደው ልጄ እርሱ ነው እና እርሱን ስሙትም ብሎ ተናግሯል። እና የአባቴን ፈቃድ ላደርግ መጣሁ እንጂ የራሴን ፈቃድ ላደርግ አልመጣሁም አለ። የራሴ ፈቃድ የለኝም አላለም። የራሱ ፈቃድ አለው፣ ግን የሚያደርገው የአባቱን ፈቃድ ነው። ስለዚህ በሥላሴ ውስጥ ሶስት እንድንል የሚያስገድደን የራሳቸው ፈቃድ፣ እያንዳንዳቸው የራሳቸው ፈቃድ፣ የራሳቸው ስሜት አላቸው። ግን በአብ ፈቃድና ስሜት የተስማማ ነው፣ የማይለያይ ነው። አለመለያየቱ ደግሞ ፍጹም አንድነት ስለሆነ፣ ምንም ተቃርኖ የሌለው ስለሆነ አንድ ያደርገዋል እግዚአብሔርን ማለት ነው። ስለዚህ እዚህ ላይ እንግዲህ በመወሰን፣ አስቀድሞ በመወሰን፣ በመምረጥ እና በማቀድ ባለቤቱ እግዚአብሔር ነው። ይሄን አስቀድሞ እግዚአብሔር ወሰነ ወይም አቀደ። እኛ በልጁ በኢየሱስ ክርስቶስ ስራ ልጆቹ ልንሆን እግዚአብሔር አስቀድሞ ወሰነን ይላል። ወሰነ ብቻ ሳይሆን ወሰነን እኛን ነው የሚለው። በሁለተኛ ደረጃ ደግሞ ሁለተኛው ክፍል የሚያተኩረው ከወልድ ጋር የተገናኙ በረከቶችን ነው። አብ በአባትነቱ ያለው ኃላፊነት ስፍራ አለ። ቀጥሎ ደግሞ ወልድ ነው። በዚህ ክፍል ደግሞ በደሙ የተደረገ ቤዛነት፣ የኃጢአት ስርየት ማግኘት፣ ስለ ኢየሱስ ክርስቶስ የፈቃዱ መገለጥ ማለት እና ያገኘነው ርስት እንደ እግዚአብሔር ፈቃድ አስቀድሞ የተወሰነ መሆኑ፣ በልጁ በኢየሱስ ክርስቶስ አስቀድሞ እግዚአብሔር አብ የፈቀደውና የወሰነውን በልጁ በኢየሱስ ክርስቶስ አማካኝነት ያገኘን መሆኑን ይናገራል። ከቁጥር 7 እስከ 12 ይሄን ብናነብ እናገኘዋለን። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን። መጀመሪያ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ ይላል። አሁን ግን አገኘን ማለት እግዚአብሔር አብ አስቀድሞ ያሰበውን ነገር አሁን በልጁ በኩል ደግሞ የኛ አደረገው። እግዚአብሔር በልጁ በኩል የኛ እንዲሆን ነው አስቀድሞ የወሰነን። በልጁ በኩል የኛ እንዲሆን ነው አስቀድሞ የመረጠን። ያ የእግዚአብሔር የዘላለም ሐሳብና ውሳኔ ነው። በእግዚአብሔር አብ ዘንድ የነበረ ሐሳብ ነው። አሁን ግን የኛ ባለቤት እንድንሆን፣ የኛ እንዲሆን፣ ከኛ ጋር እንዲገናኝ ደግሞ ክርስቶስ ኢየሱስ ይሄን ወደ ተግባር ሲለውጠው እንመለከታለን። በእግዚአብሔር አብ ፈቃድ ውስጥ ያለውን፣ ሐሳብ ውስጥ ያለውን፣ ፍላጎት ውስጥ ያለውን፣ እቅድ ውስጥ ያለውን ደግሞ ክርስቶስ ሲተገብረው እንመለከታለን። ይሄን ምን ይላል? በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን፣ እርሱም የበደላችን ስርየት። ምን ማለት ነው? እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን ማለት እግዚአብሔር አምላክ አብ ማለት ነው። ዓለም ሳይፈጠር አስቀድሞ ለእኛ ያዘጋጀው የጸጋው ብልጽግና አለ። ማለት የጸጋው ብልጽግና ምንድን ነው? በውድ ልጁ በኢየሱስ ክርስቶስ ስራ ልጆቹ ልንሆን ማለት ነው። ይሄ የጸጋው ባለጠግነት ነው። የመስጠቱ ብልጽግና ልክ ነው ማለት ይሄ በአእምሮ መናገር የማንችለው ማለት ነው። ከገሃነም እሳት መዳን ሳይሆን የእርሱ ልጆች መሆን፣ ከገሃነም እሳት ወይም ከጥፋት ወይም ከሞት እኮ በሆነ መንገድ ሊያድነን ይችላል። እግዚአብሔር ግን ከዛ ባለፈ በልጁ በኢየሱስ ክርስቶስ ስራ የእርሱ ልጆች እንድንሆን የጸጋ ብልጽግና ገለጠ። እናም ዓላማው ደግሞ እንዲመሰገን ነው። ሌላ ምንም ከኛ የሚጠብቀው ነገር የለም። ምስጋና ነው የሚጠብቀው። ከፍጥረቱ ለእኛ ስላደረገው ነገር ምስጋና ነው የሚጠብቀው። ስለዚህ አሁን ደግሞ ጌታ ኢየሱስ ክርስቶስ ያን የሚመጥን በደም የተደረገ ቤዛነትን ሰጠን። ማለትም እኛ አይገባንም ያ ነገር ማለት በጌታ በኢየሱስ ክርስቶስ በኩል የእግዚአብሔር ልጆች ለመሆን የምንበቃ አይደለንም። ያን ሜሪት አናደርግም። ስለዚህ ክርስቶስ ኢየሱስ እግዚአብሔር አብ ለያዘልን ሕይወት፣ ለያዘልን ጸጋ፣ ለያዘልን የጸጋ ብልጽግና የሚመጥን ቤዛነት አደረገልን። ስለዚህ እግዚአብሔርን አስከፍሎታል። ይሄ ለእኛ እንዲያው በጸጋው ይጸድቃሉ ይላል ሮሜ ላይ። ሁሉም ኃጢአትን ሰርተዋል፣ ሁሉም የእግዚአብሔር ክብር ጎድሏቸዋል። ነገር ግን በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ይሄ እንዲያው የሚለው ነፃ፣ በነፃ፣ በባዶ፣ ያለምንም ክፍያ፣ በከንቱ ማለት ነው። ነገር ግን ለእኛ ነው ነፃ፣ ያለምንም ክፍያ፣ በባዶ፣ በከንቱ የሆነው እንጂ እግዚአብሔር ለእኛ ያቀደውንና ለእኛ የወሰነውን ነገር እኛ የእኛ ማድረግ እንድንችል ዋጋ አስከፍሎታል። ያስከፈለው ደግሞ ልጁን ነው። ልጁን ቤዛ አድርጎ እንዲሰጥ አድርጎታል። ስለዚህ በልጁ በኢየሱስ ክርስቶስ በኩል እግዚአብሔር አብ ከወደደን ከትልቅ ፍቅሩ የተነሳ አስቀድሞ ወስኖልናል። ልጅነትን ወስኖልናል፣ መርጦናል። አሁን ደግሞ እንደገና ልጁን ለመስጠት ጨክኗል። ያ ሁሌ የምንጠቅሰው ጥቅስ አለ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን እንዲሁ ወዷል፣ ወይም ሁሉ ሰውን እንዲሁ ወዷል ይላል። እና እግዚአብሔር አምላክ ይህን ያደረገው ከፍቅሩ የተነሳ ነው። የፍቅር እቅድ ነው። የፍቅር ዓላማ ነው። የፍቅሩን ዓላማ እኛ ጋር ለመተግበር ግን እኛ የምንመጥንና የምንሆን ስላልሆንን የግድ ልጁ ኢየሱስ ክርስቶስ ዋጋ እንዲከፍል አስቀድሞ እግዚአብሔር ደግሞ ወሰነ። ከዛ ልጁ ኢየሱስ ክርስቶስ መጣና ቤዛነትን ሰጠን ማለት ነው። በእኛ ፋንታ ሆኖ ዋጋ ከፈለልን። እግዚአብሔር ያዘጋጀልንን ጸጋ መካፈል እንድንችል፣ ያዘጋጀልን ሀብት መውሰድ እንድንችል ለእኛ ክርስቶስ በእኛ ቦታ ሆኖ ሕይወቱን ከፈለልን፣ ደሙን አፈሰሰልን። የሰራነውንም ደግሞ ስህተት የሚደመስስ እና ምሕረትንና ይቅርታን የሚያስገኝ የኃጢአታችን ስርየት የሆነ ደምን አፈሰሰልን። ይሄን ነው የሚነግረን። ስለዚህ በሁለተኛው ክፍል ወልድ ያደረገልንን ይነግረናል። እንደገና ላንብብላችሁ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን።
ወይም ከጸጋው ባለጠግነት ጋር የሚመጥን በደሙ የተደረገ ቤዛነት አገኘን። ይሄ ቤዛነት ደግሞ እኛን የሚያጸድቅ ነው። ማለትም የኃጢአታችንን ስርየት የሚያስገኝ ነው። ይኸውም የኃጢአታችን ስርየት ይላል። ጸጋውን በጥበብና በአእምሮ ሁሉ አበዛልን። ሁለተኛው ያልኩት ይሄ ነው። ይሄ ደግሞ ጌታ ኢየሱስ ምን አደረገ? በሁለተኛ ደረጃ እንግዲህ እግዚአብሔር አብ አቀደልን፣ ወሰነን፣ መረጠን። ከዛ ጌታ ኢየሱስ ክርስቶስ ደግሞ ለዛ ለታቀድነውና ለተወሰንነው ለተመረጥንበት ነገር ብቃትን የምናገኝበት ቤዛ ሆነልን። ሁለተኛ ከኃጢአታችንና ከበደላችን ነፃ የምንሆንበትን ደሙን አፍስሶ የበደልን ስርየት ሰጠን። በሶስተኛ ደረጃ ደግሞ ጸጋውን በጥበብና በአእምሮ ሁሉ አበዛልን። ጸጋውን ደግሞ እንድንረዳ፣ እንድንቀበለው፣ የኛ እንድናደርገው ጌታ ኢየሱስ ክርስቶስ ጥበብንና ማስተዋልን ሰጠን። ኦ ለእኔ ነው የሞተው፣ ኦ ለእኔ ነው ደሙን ያፈሰሰው፣ ለኃጢአቴ ስርየት ነው፣ የእግዚአብሔር ልጅ እንድሆን ነው ብለን ማስተዋል እንድናገኝ ጌታ ኢየሱስ ክርስቶስ ጸጋውን በጥበብና በአእምሮ ወይም በመረዳት ብዛት አበዛልን ይላል። እግዚአብሔር ስሙ የተባረከ ይሁን። ይሄ በጣም አስደናቂ ነገር ነው። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። እግዚአብሔር አብ በክርስቶስ ኢየሱስ ሊያደርግ ያሰበውን እቅዱንና ሐሳቡን አሁን ጌታ ኢየሱስ ክርስቶስ ደግሞ መጥቶ ገለጠልን። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ 3 ዓመት ተኩል ሲያስተምር አሁንም በሐዋርያቱና በነቢያቱ በመንፈስ ቅዱስ አማካኝነት በቤተ ክርስቲያን ውስጥ እየሰራ ያለው እግዚአብሔር አብ በልጁ በወደደው ልጁ በክርስቶስ ኢየሱስ ሊያደርግልን ያሰበውንና ያቀደውን ነገር ነው። ስለዚህ ክርስቶስ ደግሞ ይሄን እየገለጠልን ነው ይላል። ምን ይላል? የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ጥበብና አእምሮ የሰጠን ምንድን ነው? እግዚአብሔር አብ በዘመን ፍጻሜ ሊያደርግ ያለው ሐሳቡ ምንድን ነው? በክርስቶስ ኢየሱስ በሰማይና በምድር ያለውን ሁሉ መጠቅለል ወይም አሁን የምናየውን ተቃርኖ ማጥፋት ነው። ይሄ መጠቅለል የሚለው ተቃርኖን ማጥፋት ማለት ነው። ምድር እንዳመፀ እናውቃለን። እንደተገነጠለ ከእግዚአብሔር መንግስት እናውቃለን። ለዛ ነው የእግዚአብሔር መንግስት ወደ እናንተ ቀርባለችና ንስሐ ግቡ የሚለው ለምንድን ነው? የእግዚአብሔር መንግስት ምድር ላይ የለችም። አሁን ግን ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን በሉ ስትጸልዩ አለ ጌታ ኢየሱስ ክርስቶስ። የእግዚአብሔር ፈቃድ በእግዚአብሔር ዘንድ ያለምንም መከልከል፣ ተቃርኖ ሳይኖር፣ ጨለማ ሳይኖር፣ ክፋት ሳይኖር፣ resistance ሳይኖር እየተፈጸመ ነው ያለው። ምድር ላይ ግን ተቃራኒ አለ፣ አመፅ አለ፣ ጨለማ አለ፣ የጨለማው ዓለም ገዢ አለ። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ ሰዎችን ንስሐ ግቡ፣ የእግዚአብሔር መንግስት ወደ እናንተ ቀርባለች። እኛን ደግሞ ሲያስተምረን መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ አለ። ለምንድን ነው ይሄን ጸልዩ ያለው? የእግዚአብሔር ዓላማ በልጁ በኢየሱስ ክርስቶስ አንድ ራስነት፣ አንድ ገዥነት፣ አንድ መሪነት በሰማይና በምድር ያለውን መጠቅለል ወይም አንድ ማድረግ፣ unify ማድረግ የእግዚአብሔር አጀንዳ ነው። ክብር ለጌታ ይሁን። ይሄን ወደ መጀመሪያው መውሰድ እንችላለን። የእግዚአብሔር እቅድ ብለን ስንተነትን የእግዚአብሔር እቅድ ምንድን ነው? እኛ በልጁ በኢየሱስ ክርስቶስ የእርሱ ልጆች እንድንሆን መወሰን ነው። ለምን እንደዛ ወሰነ? በሰማይና በምድር ያለውን በአንድ በልጁ በኢየሱስ ክርስቶስ ለመጠቅለል ማለት ነው። ያ ጥቅልል ሲባል እንግዲህ የክርስቶስ አካል የሚባለው ይመጣል መጨረሻ ላይ፣ በኋላ በሚቀጥለው ጥናታችን የምናየው ይሆናል። ስለዚህ ይሄን ይናገራል። ምን ይላል? በዘመን ፍጻሜ ይደረግ ዘንድ ያለው ወይም ዘመን ማለት እግዚአብሔር እቅድ አቀደ፣ እቅዱን የሚፈጽምበት ጊዜ ማለት ነው። ከዛ እቅዱ የሚያልቀው መቼ ነው? እኛ አሁን ለምሳሌ አንድ ስራ ለመስራት የአንድ ዓመት እቅድ እናወጣለን። አንድ ዓመት እቅድ እናወጣለን። አንድ ዓመት 12 ወራት አሉ። በ12 ወራቶች ውስጥ ያን ስራ እንከፋፍለዋለን። ከዛ ዓመቱ ሲያልቅ ጥሩ ከሰራን እቅዳችን ያልቃል። ዓመቱ ሲዘጋ እቅዱም አብሮ ይዘጋል። ስለዚህ እግዚአብሔር ዓመታትን ዘመናትን የዘረጋው ያቀደውን እቅድ ሊፈጽምባቸው ነው። ስለዚህ ዘመን የሚፈጸመው መቼ ነው? እግዚአብሔር ያቀደው እቅድ ሲፈጸም ዘመን ይፈጸማል። የዘመን ፍጻሜ ወይም የመጨረሻው ዘመን ማለት የእግዚአብሔር እቅድ ግቡን መምታት ማለት ነው። ፍጻሜ ላይ መድረስ ማለት ነው። የእግዚአብሔር እቅድ ደግሞ ምንድን ነው? በሰማይና በምድር ያሉትን ሁሉ በልጁ በኢየሱስ ክርስቶስ የመጠቅለል እቅድ ነው። ያን በእኔና በእናንተ ጀምሮታል። አሁን ጌታ ኢየሱስን ስንቀበል ቁጥር 14 ላይ እናገኘዋለን። በእውነት ወንጌል ስናምን በመንፈስ ቅዱስ አማካኝነት ወደ ክርስቶስ ኢየሱስ ተጠምቀናል፣ ተጠቅለናል። አሁን የዛ የአካሉ ብልቶች ሆነናል። መጠቅለሉን በእኛ ጀምሮታል። ግን ዘመን የሚደመደመው መቼ ነው? ጠቅልሎ ሲጨርስ፣ ከዛ ያልተጠቀለለውን ደግሞ ሲያጠፋው ማለት ነው። Annihilate ሲያደርገው ነው። ቀጥሎ እንደዚህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ቅድም እግዚአብሔር አብ አስቀድሞ ወሰነን ብለናል። አሁን እንደ ሐሳቡ ምክር ሁሉን የሚሰራ ማንም ሐሳቡን የማይከለክለው በኢዮብ ላይ እንደተጻፈው ኢዮብ በመጨረሻ ላይ የተረዳውን እውነት ታስታውሳላችሁ። ከዛ ሁሉ ውጣ ውረድ መከራ በኋላ እግዚአብሔር ለኢዮብ ያለውን ሐሳብ ኢዮብ በልጅነቱ የተረዳውን እግዚአብሔር ያለውን ነገር finally ሲፈጽመው አየ። ከዛ ሁሉ ማዕበል ነፍሱ በብዙ ማዕበል ካለፈች በኋላ እግዚአብሔር ወደ ፍጻሜ ሲያመጣው አየና ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ እንዳይችል አወቅኩ አለ። ኢዮብ 42 ቁጥር 2 ላይ። እዚህ ላይ ደግሞ ጳውሎስ ምን ይላል? ሁሉን እንደ ሐሳቡ ምክር የሚሰራ አስቀድሞ የመከረውን ከመፈጸም ማንም የማይከለክለው ሁሉን እንዳሰበና እንዳቀደ የሚያደርግ። በነገራችን ላይ ከእግዚአብሔር ቁጥጥር ውጭ ሆኖ አይደለም ዓለም እንደዚህ ክፉ የሆነው። የእቅዱ ክፍል ነው። ዓለም አሁን ያለው የእቅዱ ክፍል ነው። ዓለም በራሱ እየፈነጨ በራሱ እንደፈለገ እየሆነ ሊመስለው ይችላል። ከእግዚአብሔር ሉዓላዊ ፈቃድ ውጭ ግን አይደለም። ሁሉን ነገር እግዚአብሔር በሉዓላዊ ፈቃዱ ውስጥ እያስኬደው ነው ያለው። ዓለም ከፈቃዱ ውጭ አይደለም። ሁሉን እንደ ፈቃዱ ምክር የሚሰራ አምላክ ነው። ማለትም የፈቀደውንና የመከረውን ነገር ከማድረግ የሚያስቆመው ነገር የለም። ስለዚህ አስቀድሞ በክርስቶስ ኢየሱስ ስራ ልጆቹ እንድንሆን ወስኖናል። አስቀድሞ በእርሱ ፊት አለነውርና አለነቀፋ እንድንሆን መርጦናል። ይሄን ምርጫውን ይሄን ውሳኔውን ማደናቀፍ የሚችል አንድም ኃይል የለም። ከዚህ የተነሳ እዚህ ላይ ምን ይላል? በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይልና ከፍ ብዬ ባነበው እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን፣ ቅድም አስቀድሞ ወሰነን ብለናል። እንደሱ ሐሳብ እንደሱ ምክር እኛ ጸልየን አይደለም፣ ወስነን ምረጠን ልጅ አድርገን ምናምን ብለን አይደለም። ገና ሳንፈጠር ገና ዓለምም ሳይፈጠር ነው አስቀድሞ በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ልጆቹ ልንሆን የወሰነን። ስለዚህ እሱን ነው የሚናገረው። ምን ይላል? እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድሞ እንዳሰበው ሐሳብ ማለት ነው። አስቀድመን የተወሰንን መቼ ነው? አስቀድመን ዓለም ሳይፈጠር አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። አሁን ክርስቶስ ያደረገውን ይነግረናል። ክርስቶስ መጣ፣ ዘመኑ በደረሰ ጊዜ ዓለም ተመሰረተ፣ የሰው ልጅ መጣ፣ ከዛ ተወለደ፣ ተወላለደ። ከዛ ግን ክርስቶስ ከቅድስት ድንግል ማርያም ተወለደ። ዘመኑ ሲደርስ፣ የዘመኑ ፍጻሜ ሲደርስ፣ ከዛስ እኛ አስቀድመን በአብ የተወሰንን አሁን በመጣው በልጁ በኢየሱስ ክርስቶስ ደግሞ ርስትን ተቀበልን። እግዚአብሔር ይመስገን። በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እዚህ ላይ ደግሞ ዓላማውን ይናገራል። ከላይ ብሎ ነበረ። አብ ለምንድን ነው የወሰነው? የጸጋው ክብር ይመሰገን ዘንድ ነው ብለናል። አሁን በክርስቶስ ይህን ዓለም ሳይፈጠር አስቀድሞ ያዘጋጀውን የርስት ክብር ባለጠግነት እንድንቀበል ያደረገበት ምክንያት ቁጥር 12 ላይ በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እኔና እናንተ በጣም ደስ የሚል የእግዚአብሔርን የዘላለም አጀንዳ ነው ሐዋርያው ጳውሎስ በኤፌሶን መልእክት ላይ በምስጋና መንፈስ እያፈሰሰው ያለ። የመነዳት ነው፣ የመውረድ ነገር ነው የምታዩት። እና ሲናገር ምንድን ነው እንዴት አድርጎ ከጥንት ጀምሮ ያቀደውን ከዛ እየፈጸመው እንደመጣ፣ ዓላማው ደግሞ ምን እንደሆነ፣ ዓላማው ለሱ ክብርና ምስጋና ይመጣ ዘንድ ነው። እኛ ደግሞ ለሱ ክብርና ምስጋና እንሆን ዘንድ ነው እኛ ራሱ። ስለዚህ እኔና እናንተ በክርስቶስ ኢየሱስ ያመንን በጣም ልንደሰት የሚገባን እኛ ለእግዚአብሔር የክብርና የምስጋና ምክንያት ልንሆን ነው አስቀድመን የተወሰንነው። ምናልባት አሁን ታመን ሊሆናል። አሁን ምናልባት ችግር ላይ ልንሆን እንችላለን። አሁን ፈተና ላይ ልንሆን እንችላለን። አንዳችን ዝቅ ያለን፣ አንዳችን ከፍ ያለን ሊመስለን ይችላል። ግን ዓለም ሳይፈጠር አስቀድሞ ግን እግዚአብሔር ለክብሩ ምስጋና እንሆን ዘንድ ወስኖናል። ይህን ደግሞ በልጁ መምጣት ፈጽሞታል። ጌታ ስሙ የተባረከ ይሁን። ይሄ ነው በልጁ በኢየሱስ ክርስቶስ ደግሞ የመጣው በረከት ምንድን ነው? በአብ የመጣው በረከት መታቀድ፣ መወሰን፣ መመረጥ ነው እና መፈቀድ ነው።
የሐሳቡ ምክር ነው። በልጁ በኢየሱስ ክርስቶስ የመጣው ደግሞ ቤዛነት ማግኘት፣ ከዛ ብርሃን ወደኛ መምጣት፣ ማለትም ዓለም ሳይፈጠር አስቀድሞ ያዘጋጀው ነገር አሁን በዚህ በምንሰብከው ወንጌል ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍ ምን አለ? ወደ ብርሃን ወደ መታየት መጥቷል አለ። ክብር ለጌታ ይሁን። ዓለም ሳይፈጠር እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠን ጸጋ በምንሰብከው ወንጌል ወደ ብርሃን ወጥቷል ይላል። ጌታ ስሙ የተባረከ ይሁን። ቀጥሎ የምናየው ሶስተኛው ነው። ሶስተኛው ክፍል ከመንፈስ ቅዱስ ጋር የተያያዙ በረከቶችን ነው። የአብን የወልድን ይናገርና ሶስተኛው ክፍል ከመንፈስ ቅዱስ ጋር የተያያዙ በረከቶችን ነው። በተስፋው መንፈስ እንዴት እንደታተምን ይናገራል። ሁለተኛ ደግሞ ይሄ የተስፋው መንፈስ ደግሞ እንዴት የርስታችን ዋስትና መያዣ ወይም ማስቀመጫ ቀብድ፣ የሆነ ዕቃ እንዳይወሰድባችሁ ቀብድ ትከፍሉና ታስቀምጣላችሁ። የዕቃው የእናንተ ሆኖ እንዲቆይ ማለት ነውና መንፈስ ቅዱስ አሁን የተቀበልነው ይሄ እግዚአብሔር ዓለም ሳይፈጠር አስቀድሞ በልጁ በኢየሱስ ክርስቶስ የኛ እንዲሆን የወሰነልንና በመጨረሻ ሰማይና ምድር ያለው ሲጠቀለል የኛ የሚሆነው ሀብት የኛ እንደሚሆን እንደ ቀብድ የሰጠን ነገር አለ። እርሱም መንፈስ ቅዱስ ነው። መንፈስ ቅዱስ በኋላ በሙላት ለምንወርሰው ልጅነት፣ በኋላ በሙላት ለምንወርሰው ርስት፣ በኋላ በሙላት ለምንወርሰው እግዚአብሔር አብ ዓለም ሳይፈጠር አስቀድሞ ለአዘጋጀልን ጸጋ እንደ ቅድሚያ ክፍያ፣ እንደ ማስቀመጫ ክፍያ ተደርጎ፣ እንደ ቀብድ ተደርጎ የተሰጠን ነው ይላል። ክብር ለጌታ ይሁን። በጣም ደስ የሚል ነገር ነው የምናየው። ይሄ በተስፋው መንፈስ እንዴት የተስፋ ማለት ምንድን ነው? ክርስቶስ ኢየሱስ ዳግመኛ ሲመጣ፣ ዓለም ፍጻሜና ድምዳሜ ሲያገኝ፣ የዘመን መጨረሻ ሲሆን፣ እግዚአብሔር ዓለም ሳይፈጠር አስቀድሞ እኛም ሳንፈጠር የወሰነልን ነገር ለክብሩ ምስጋና የሚያደርገን ያ ነገር በሙላት ለእኛ ተላልፎ ይሰጣል። ስለዚህ መንፈስ ቅዱስ ለእኛ የተሰጠን እስከዛ ቀን እንዲጠብቀን ለዛ ቀንም እንዲያበቃን ነው። ክብር ለጌታ ይሁን። ስለዚህ የተስፋው መንፈስ ይባላል። ተስፋውን እስክንወርስ ድረስ የተቀበልነው አርቦን ስለሆነ ወይም ቀብድ ስለሆነ መንፈስ ቅዱስ የተስፋ መንፈስ ይባላል። ክብር ለጌታ ይሁን። እናነበዋለን። ከቁጥር 13 እና 14 ነው። 13 እና 14 እንደዚህ ይላል። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። መታተም ማለት ማረጋገጫ ማግኘት ማለት ነው። ባለቤትነት ምልክትን መውሰድ ማለት ነው። ይሄ ራእይ መጽሐፍ ላይ ስታዩ የአውሬው ምልክት የታተመባቸው አሉ፣ የበጉ ስም የታተመባቸው አሉ። የማን እንደሆነ መለያ ማለት ነው። ስለዚህ በመንፈስ ቅዱስ መታተም ማለት የእግዚአብሔር ልጆች እንደሆንን ማረጋገጫ ማግኘት ማለት ነው። መንፈሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች እንደሆንን ይመሰክርልናል ይላል ሮሜ ምዕራፍ 8 ላይ። ስለዚህ የመንፈስ ቅዱስ ማህተም ማለት ምን ማለት ነው? እኛ የእግዚአብሔር ልጆች እንደሆንን ማረጋገጫ ማግኘት ማለት ነው። እኛ አሁን በወንጌል አምነን፣ በእውነት ወንጌል አምነን፣ በክርስቶስ ኢየሱስ ያመንን ወይ ክርስቶስ ኢየሱስን የተቀበልን ሁላችን የመንፈስ ቅዱስን ማህተም አግኝተናል። ምን ማለት ነው? በመንፈሳችን ውስጥ የእግዚአብሔር ልጆች እንደሆንን ምስክርነት አለን። ይህን ከሮሜ መልእክት ላይ ባነበው መልካም ነው ብዬ አስባለሁ። ያው መጽሐፍ ቅዱስ ራሱን ራሱን ስለሚተረጉም ብናነበው ትክክል ይሆናል። ቁጥር 16፣ ሮሜ ምዕራፍ 8 ቁጥር 16 ወይም 15 ብጀምር እንደዚህ ይላል። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። ለምንድን ነው አባ አባት ብላችሁ የምትጮሁት? ምክንያቱም ቁጥር 16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የት ውስጥ ሆኖ? ልባችን ውስጥ ሆኖ። ገላትያ ምዕራፍ 4ም ላይ ደግሞ ምን ይላል? አባ አባት ብሎ የሚጮህ የልጁን መንፈስ በልባችን ላከ ይላል። ስለዚህ የተስፋው መንፈስ የመንፈስ ማህተም ተብሏል። እዚህ ላይ ማህተም የተባለበት ምክንያት ማህተም ማረጋገጫ ነው፣ የባለቤትነት መወሰኛ ነው። ባለቤት እንዳለ እና ምልክት ነው፣ ማረጋገጫ ነው። ስለዚህ ያን ማረጋገጫ የሚሰጠን መንፈስ ቅዱስ የት ነው? ልባችን ውስጥ ነው። ልባችን ውስጥ ወይም መንፈሳችን ውስጥ ነው። የእግዚአብሔር ልጆች እንደሆንን መንፈሱ ራሱ ለመንፈሳችን ይመሰክራል ይላል። እሱን ነው እንግዲህ እዚህ ጋር የምንመለከተው። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ወይም ማረጋገጫ አገኛችሁ ይላል። ቀጥሎ ደግሞ እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ለክብሩ ምስጋና የሚሆኑትን ለእግዚአብሔር እግዚአብሔር አስቀድሞ የወሰናቸውን አስቀድሞ የመረጣቸውን ዋጅቶ እስከሚጨርስ ድረስ ለክብሩ ምስጋና የሚሆኑት ሁሉ ተዋጅተው ወይም በክርስቶስ ኢየሱስ ማዳን የእግዚአብሔር ሆነው በሰማይና በምድር ያለው ተጠቃሎ እስኪያልቅ ድረስ መንፈስ ቅዱስ የርስታችን መያዣ ነው። የእግዚአብሔር ልጅነታችን ማረጋገጫ ሆኖ በልባችን ውስጥ እያረጋገጠልን የተስፋ መንፈስ ነው። ሁለተኛ ደግሞ የርስታችን መያዣ ነው። ክብር ለጌታ ይሁን። በዚህ ክፍላችን እንግዲህ ለማየት የሞከርነው ይሄ ነው። በሚቀጥለው ደግሞ ቀጣዩን ይሄ ምዕራፍ 1 ሁለት ክፍሎች ነው ያሉት። እስከ ቁጥር 14 አንድ ክፍል ነው። ቀጥሎ ደግሞ ከቁጥር 15 ጀምሮ እስከ ቁጥር 23 በሚቀጥለው ጥናታችን እናያለን። በዝርዝር ደግሞ ቤተክርስቲያን ውስጥ በሚደረገው ጥናት አብረን የምንመለከተው ይሆናል። ጌታ ይባርካችሁ።